እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ከእናንተ ጋር ብዝት ይበልላችሁ ውዶችዬ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ላስቸግራችሁ እስቲ የእውነት የእውነት ሳትዋሹ፣ አው ትዋሻላችሁ ማለት ፈልጌ ሳይሆን እንዴት ነው፣ ሰው ህመሙን ካልተናገረ፣ ሰው በሽታውን ካልተናገረ መድኃኒት አይገኝለትም ይላል የሀገሬ ሰው። እና የታመምኩትን እኔም ልንገራችሁና መድኃኒቱን ጀባ ትሉኛላችሁ። እና እግዚአብሔር ይመስገን ህመሙ ግን ተካበደን ባይመስለኝ አሞኛል። ያመመኝ ግን ፀጉሬን ነው ያመመኝ። ፀጉሬን ይውላችሁ ቅርብ ጊዜ ነው ይችን ሁለት አንድ አራት ቦታ ያሸምኩት። እንግዲህ ማበጠር አያስፈልገኝም። እኔ በእጅ ራሱ አበጥሮ የሚወጣውን ይዩት እና እቺ ገና ነች ሳትበጠር ማለት ነው። እና በእናታችሁ ፀጉሬ እየተሰባበረ አቃተኝ። የምመሰባበር እየተነቃቀለ በሉት እና የምታክለውን ህይወት እስቲ መላ በሉኝ። እውነት እውቀቱ ያላችሁ ምን ባደርግ ነው፣ ምን ብጠቀምበት ነው ፀጉሬ የማይነቃቀለው? እችም ፀጉሮና መከራ በዛባት እና እስቲ የምታውቁ ልጆች comment ላይ ንገሩኝ። እንዲህ ተጠቀሚ፣ ይህን ዘይት ተጠቀሚ በሉኝ። እኔ ተጠቅሜ ያለው አንድ ሶስት አራት ቅባቶች ተጠቅሜ ያለው፣ ግን እኔ ጭቃ አይመቸኝም። ጭቃ ተቀቢ እንዳትሉ፣ ጭቃ already ገዝቻለሁ። እስቲ ምናልባት እኔ ብዙም ፍላጎቱ ግን የለኝም የሱ የምጠቀም። ይሄንን እንኳን ቅርብ ጊዜ ሞክሪ። ወፍራም ነው ግን ሽታው ትንሽ ይረብሻል። በጣም ነው የሚሸተው። ሽታው በጣም ኃይለኛ ነው። እኔ ደግሞ እንደዚህ የሚሸት ጭንቅላት ላይ ብዙ አልወድም። ወደ ተቀብታችሁ በትንሽ ጊዜ ውስጥ ነው መታጠብ የምችለው ማለት ነው። ሽታው ይረብሻል በጣም ማለት ነው። ይሄኛውን ግን ቅርብ ጊዜ ነው የገዛሁት። ከዚህ በፊት የተወሰነ ጊዜ ግን ተጠቅሜያለሁ። የተወሰነ ጊዜ በነጩ color ተጠቅሜያለሁ። ያው ነው በነጩ color ውስጡ ይሄ ነው። እስቲ ምንድነው የምትጠቀሙት? ይሄኛው ግን ያው ኮኮናት ነው፣ ለፀጉር ጥሩ ነው ሞክሪ ተብዬ በስጦታ መልክ የተሰጠኝ ነው። ፀጉሬ በጣም ነው የሚሰባበረው፣ ይነቃቀላል፣ የሚያምር ይነቃቀላል። እኔ ዞማ ፀጉር ይኖረኛል ብዬ ደፋ ቀና እላለሁ። እሱ ግን እየተሰባበረ አስቸገረኝ። እስቲ መላ በሉኝ እውቀት አላችሁ። እና በፊት እንደውም ቶሎ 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 ነበር የምታጠበው በፊት ልክ የፀጉር አጭር ሲሆን ማለት ነው። እና ሻወር በወሰድኩ ቁጥር ወደው ወደው ነበር የምታጠበው። ግን እንደዛ ፀጉር አይታጠብም ተባልኩኝ፣ እሱንም ቀነስኩኝ። አሁን ግን ያው ረጅምም ስለሆነ ቶሎ ቶሎ መታጠቡ እንኳን አይመችም። የኛ ሀበሻ ፀጉር ደግሞ በጣም ስለሚሰባበር ታጥበን ሻወር ራሱ ለማጠብ አንድ ሰዓት ይፈጅብኛል። በጣም ነው የሚሰባበሩት። አረቦቹ ደግሞ ትንሽ እየዘለለ ፀጉር ካገኙ በስማ ነውር ነው ይላል። በጣም ነውር ነው። ሽንት ቤት እኮ ፀጉር አለ ምናምን ስለሚሉ በሳምንት ከታጠብኩ ራሱ ከዛ በላይም ይቆያል አንዳንዴ፣ በቂ ነው። ግን እኔ አሁን የምፈልገው የምትጠቀሙት ሻምፖ በተለይ ዘይት ቪቲካል ነበር የምጠቀመው እና ብዙ ጊዜ የዚህ color ቪቲካል ሆኖ በዚህ color ነው ሽታው ይመቸኛል በጣም። ሌላው ደግሞ ምንም ሽታ የሌለው ቅባት ቢሆን ይመቸኛል በጣም ከማልወደው ማለት ነው። ሽታውን ከማልወደው ምንም ሽታ የሌለው ቅባት በጣም ነው የሚመቸኝ። እስቲ የምታውቁትን የማይሰባብር ፀጉር የማይሰባብር ምናምን፣ እኔ ሳበጥሮ የአንድ ሰው ፀጉር ነው የሚወጣው፣ ትንሽ ነገር አይወጣውም። እና ሲያመስላችሁ ፀጉሩ እንደዚህ ተሰባብሮ ሲወጣ ወይኔ ያለው ስሜት ልነግራችሁ አልችልም።
በቃ የአንድ ሰው ፀጉር በጣም እንትን የሚለው። እስቲ ጀባ በሉኝ፣ ጀባ በሉኝ። እንትንማ ጥሩ ነው ስሉ ሰምቼ ነበረ፣ እየተጠቀምኩ ነው፣ ግን ብዙ አልቆየሁበትም። ቁርንፍድ ሚስማሯ ማለት ነው። ሽታው ብዙም አይረብሽም፣ ጥሩ ነው። እና ውዶችዬ የምታውቁት ካለ፣ ያው ካላወቅኩ መሞት የለብኝም መጠየቅ ነው። እና አስረዱኝ ስወዳችሁ የኔ ውዶች፣ ውድድ ሳረጋችሁ ንገሩኝ የምትጠቀሙትን ቅባቶች። ይሄ ፀጉር የሚያሳድገው በተለይ ፊት ለፊቱ አካባቢ baby hair ምናምን፣ እሱ እንኳን እኔ ብዙ አጠቃቀሙ እውቀት ይጠይቃል። አንዳንድ ጊዜ እዚህ አካባቢ baby hair እንዲወጣ ምናምን ትቀቡት ተመችቶኛል። ግን እኔ ፈራዋለሁ በጣም። ቪዲዮ ቲክቶክ ላይ አይቼ እንደዚህ የሴት ወንድ እንዳልሆን ጺም እንዳላወጣ ምናምን ፈራለሁ። እሱን ያው በተለይ ሙቀት በሌለ ጊዜ ይመቻል። ሙቀት በሌለ ጊዜ ወደ ታች ስለማይወርድ ስለማያልበን፣ እኔ ደግሞ ብዙ ጊዜ ውጭ ስለምሰራ በረንዳ ላይ ነው ምግብ የማበስለው። ኩሽናም ላይሆን ይችላል። አንዳንዴ ሙቀቱ ደግሞ ከባድ ነው። ውጪ ነው ልብስ የማጥበው። በጣም ከቤቱ በጣም ራቅ ብዬ ነው ልብስ የማጥበውና ሙቀቱን አልችለውም። ስለዚህ ይወርዳል ማለት ነው። ወደ ግንባሬ ስለሚወርድ ወንድ ነሽ ብሎ ደግሞ ሰው እንዳይሸሸኝ፣ ምንድነሽ እንዳይሉኝ እና ውዶችዬ ቀልዱ ቀልድ ነው። ይሄን ብታስረዱኝ ስወዳችሁ። እና እንደዛ ነው። ይሁን እንግዲህ የተፈቶ ወደ መታጠብ ይሄዳል ማለት ነው። ግን እውነት ሳበጥር ምናምን ባሳያችሁ የሚወጣውን የምር አታምኑኝ። በጣም ብዙ ነው የሚወጣውና እኔ ራሱ አንዳንዴ እግዚአብሔር ስራ በጣም የሚገርመኝ ከየት ነው የሚመጣው ፀጉሩ ራሱ እንደዚህ እየተሰባበረ ምናምን በጣም ነው የሚሰባበረው። ግን ይሄ ራሱ እኛ ቤት እንግዲህ ምንም አይነት ቪዲዮ መስራት አይቻልም። የልጆች ጫጫታው፣ ግርግሩ፣ እቤት ውስጥ መኪና፣ የህፃናት መኪና እየነዱ ነው። ከባድ ነው። እንግዲህ ድምፁ ከረበሻችሁ ምናምን ምንም ማድረግ አልችልም። የሸቃላ style ነው እንግዲህ ጫጫታ የታወቀ ነው። ጸጥ ያለ ቦታ አይገኝም። እንግዲህ በጣም ይቅርታ ለቪዲዮ ጥራት ምናምን፣ ለድምፅ ጥራት ምናምን ይቅርታ እየጠየቅኩኝ ያው እንደምታስረዱኝ ተስፋ አደርጋለሁ ውዶችዬ። እና ይሄንን ይመስላል። እና ውዶችዬ ለነበረን ቆይታ በጣም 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 ከልብ አመሰግናለሁ። ለማታውቁኝ መሰረት እባላለሁ። በዚህ አጋጣሚ አዲስ YouTuber ነኝ። ስወዳችሁ YouTube share፣ subscribe፣ like እያደረጋችሁ ብታበረታቱኝ ደስ ይለኛል። በትህትና እጠይቃለሁ። እዚህ አጋጣሚ እስቲ አበረታቱኝ፣ like እና share እያደረጋችሁ ምን አለበት ብታበረታቱ። እስቲ አበረታቱ። የስደት እህታችሁ አይደለሁም? እኔ አሁን የስደት እህታችሁ ሆኜ ለምንድን ነው የማታበረታቱኝ? Like share ለምንድን ነው የማታረጉልኝ? Comment ለምንድን ነው የማትጽፉልኝ? ኧረ ተው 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 ተው፣ እህት ማለት እንደዚህ ነው። ኢትዮጵያ ናይጄሪያ መስላለሁ፣ ኬንያ መስላለሁ። እኔ ኢትዮጵያ አይደለሁም።
ኢትዮጵያዊት አይደለሁም፣ ሀበሻ አይደለሁም። እናለ ብታበረታቱ። ከዚህ እንግዲህ ፋፍሽ ብሎ ታጥቦ ይመጣል። ስለነበረን ቆይታ አመሰግናለሁ።